እየተከታተላችሁ የምትገኙት የሻማሹ ቲዩብ ስፖርት ከኢትዮ ፍራንስ ዝግጅት ነው። ተመልካቾቻችን፣ ዛሬ ከስቱዲዮ ውጪ አንድ እንግዳ ጋብዘናል። እንግዳችን ለኢትዮጵያ ብሔራዊ ቡድን እንዲሁም ለተለያዩ ክለቦች ከ15 ዓመት በላይ ተጫውቷል። ባልደረባችን እንደሚከተለው አቅርበዋለች።
መልካም፣ እንግዲህ በርካታ የእግር ኳስ አፍቃሪዎች ስለ እግር ኳስ ሲነሳ ግርማን ሳሌን ያነሳሉ። ግርማ፣ እስቲ እግር ኳስ ህይወት እንዴት ነበር? እንዴት ነበር ወደ እግር ኳስ ህይወት የገባኸው? መቼ ነበር እግር ኳስ ለመጀመሪያ ጊዜ የጀመርከው?
በመጀመሪያ ደረጃ በዚህ ፕሮግራም ላይ ይህን ጊዜ ያለኝን ልምዶችና ሁኔታዎች በዛሬ አመሰግናለሁ። ያው ግርማ ሳሌ ይባላለሁ። ያው እንደ ማንኛውም ኢትዮጵያዊ ኳስ ያው ጨርቅ ኳስ ነው የሚጀመረው። በአስፋልት ላይ ነው የምንጫወተው። ከዛ እያደግን እየሄድን ስንሄድ ያው ታስታውሱ እንደሆነ እኔ መጀመሪያ ክለብ ስጀምር ሞክራ የሚባል ክለብ ነው። ያኔ አስፋልት ላይ ነበር የምንጫወተው እና አስፋልት ላይ ስንጫወት የብር ኳስ የሚባል አለ እና ላስቲክ ነች እና በእሷ ሊስትሮች ነበሩና ጃልሜዳ ውስጥ ይጫወታሉ። እና እኔ ከትምህርት ቤት ስመጣ በቃ ደብተሬን ወርውሬ ወደ ጃልሜዳ ነበር የምገባው። እና ገና ልክ ጃልሜዳ አጥር ዘልዬ ስገባ ያኔ አጥር ነበረ እና ግርማ ለኛ ነው የሚሉት እና በዛች በብር ኳስ እንጫወታለን። ለምን እንደዛ እንደሚሉ ታውቃላችሁ? ምክንያቱም ያኔ በዛች በብር ኳስ በጣም እጫወት ነበርና ይከፈለኝ ነበር። ያኔ professional ነበርኩ ማለት እችላለሁ በህፃንነቴ። ምንድነው professional የምላችሁ? ስናሸንፍ በፍራንክ ነው የምንጫወተው እና ጎላችን የሊስትሮ ዕቃ ነው እና በግራም በቀኝ የሚሆነው እዛ ካሸነፍን በፍራንክ ነው የምንጫወተው። ፍራንክ ስለሚሰጠኝ እኔ በቃ እንትን እያልኩና ያ ፍራንክ ደግሞ የሚበላበት ምንድነው? ፓስቴ ነው። ፓስቴ ለመብላት ነው የምንሮጠውና እንደዛ እንደዛ እያል አንድ አስፋልት አለች እዛ ጃን ሜዳ ታውቁት እንደሆነ አስፋልት አለች። እዛች አስፋልት ላይ መጫወት ጀመርን። ስንጫወት የክቡር ዘበኞች 11 ሰዓት ላይ ከስራ ሲወጡ እኛን ዞሮ ክብ ሰርተው ያዩን ነበር እና በዛ ስንጫወት ያችን ቦታ ወታደሮች ወደ ቤት መሄድ ሲገባቸው እዛው እኛ ክብ ሰርተው ያዩናል እና ያችን ቦታ እንቅፋት አሏት። እና በዛ መሀል እየተጫወትኩ ያለው የሻምበል ተክለ ሃይማኖት የሚባሉ ነበሩ። የግርማ አስመሮም የእህቱ ባል ናቸው። እሳቸው የመኩሪያ ፕሬዝዳንት ነበሩና ይመጡና ይጠይቁኛል። እባክሽ እኛ ጋር መጥተሽ ለምን አትጫወቺም ሲሉኝ እሺ አልኩኝ። ግን በዛን ጊዜ ስቴዲየም መጫወት እድሉ የለም፣ military አልገባም እና የጦር ኃይሎች ውድድር ነበረ እና እኔም እሺ አልኩኝ። ከዛ የጦር ኃይሎች ውድድር ገና እነሱ ጋር ከመናሬት ቤት ስቴዲየም ነበር የሚደረገውና ጨዋታውን ለማየት ማክ አለ፣ ትልቅ ማክ መኪና፣ ትልቅ የጦር መኪና ማለት ነው። እዛ ላይ ተጭኖ ነው ጦር ኃይሎች ውድድር ስቴዲየም ላይ የሚሄደው። እና እኔ ለመውጣት ስል አንድ ወታደር በእርግጫ እንደዚህ ሲለኝ ሞላ ብሎ እንዲህ ሲለኝ ከመኪናው ላይ ወድቃለሁ። በጣም አለቅስና እልህ ይዘኝና ስቴዲየሙ ድረስ በእግሬ ከጃን ሜዳ ስቴዲየም እዛ ሄጄ ጨዋታ ማየት ጀመርኩ። ሻምበሉ በነጋታው ጠሩኝ። ከዛ መኩሪያ እንግዲህ ያው ጦር ስቴዲየሙ እንትን በሲቪል ጋር ስለማይጫወት ከዛ እነሱ ጋር እንደገባው ትንሽ እንደቆየን አይ እናንተ የወታደራዊ ዲስፕሊን ማወቅ አለባችሁ እንዴ፣ የልጅ ወታደር ብላችሁ አይደል የቀጠራችሁ፣ እንዴት ነው ወታደርነት የሚሆነው ምናምን ብለን ስንል አይ ዲሲፕሊኑ ለማወቅ ብለው በጣም ስለመቀርባቸው ሻምበል ተክለ ሃይማኖትን ኋላ በቃ ዝም በይ፣ ዝም ብለሽ ሂጂ፣ ስትመጪ መገናኛ ነው የምትሆኚው፣ የእሳቸው ክፍል ነው መገናኛ ኦፕሬተር ማለት ነው፣ እዛ ነው የምትሆኚው፣ ምንም ችግር የሉኛል። እሺ አልኩ። ደብረ ብርሃን ወስደው ልባችንን አጠፉን ከ6 ወር። ከዛ እኔ በአጋጣሚ እዛ ደብረ ብርሃን ሲሆን የጦሩ ምርጥ ሆንኩኝ ማለት ነው። የጦሩ ምርጥ ተጫዋች እንደገና ከዛ አልፌ የደብረ ብርሃን ምርጥ ተጫዋች ሆኜ ደብረ ብርሃን ወክዬ ከጦሩ ተመርጬ ማለት ነው። ወክዬ እዛ መጫወት ስጀምር አሁን እኛ የቸኮልነው አዲስ አበባ ላይ መሄድ ነው። አንድ ሻምበል ማሞ የሚባሉ ይመጡና አዲስ አዛዥ ይመጡና አይ እነዚህ ሰዎች መጨመር አለባቸው ስራችን ይላሉ። እሺ ብለን 2 ወር እንዲጨመር ሲባል እነዚህ ከሚሊሻ ከባላገር የመጡት ሰልጣኞች ተቋም ያነሱና ቤት የሚደለደል ነበርና አይተን አይተነው አይተን አይተነው ጥለን መሄድ ነው ማለት ሲጨፍሩ ለዛ ነው ይሉና ሻምበሉ ወስደው፣ ያ ጠባሲን ታውቁታላችሁ፣ መስተዋት ነው ራሱ ጤዛው። ጠዋት አምጣልኝ ብለው ሲሉ እኔ የሻምበሉ አዛዥ ምን ያህል አይ የቺ ልጅ ጨዋታ አለባት እና ደብረ መሄድ ስላለባት እሷ ከዚህ ነገር መሄድ የለባትም ብለው አስፈቅዱልኛል። እኔ ያችን ቅጣት እነሱ ከጋራው ላይ መውረድ ማለት እየተንከባለለ ማለት ነው። ከዛ በቃ ከሁለት ወር ጨረስ መኩሪያ መጣው። መኩሪያ ስመጣ የግድ ያው ጦር ኃይል ለመጫወት ነው፣ ግን መብራት ኃይል ክለብ ጃንሜዳ training ሰሩ ነበርና ለመብራት ኃይል ክለብ፣ ምክንያቱም ያኔ ጦሩ ሆነ ሲቪል ክለብ ወታደር ቡድን ስለማይጫወት ሲቪል ክለብ መጫወት ትችላለህ። ከዛ እኔ ሲቪል ክለብ ገባው፣ መብራት ኃይል የ B ቡድን ገባው። ከዛ እያልኩኝ እያልኩኝ ከ B በኋላ ያኔ ነው እንግዲህ አርብ አርብ ነው ጨዋታው። B ላይ ስንጫወት ምርጥ የሆኑት እኔና ቢረጋ የሚባል ተጫዋች ነበር። ሁለታችን እንመረጥና ስቴዲየም ፊት ለፊት ናይል ሆቴል የሚባል ነበር። እዛ ውስጥ እንገባለን ከመብራት ኃይል። ከዛ አስመራ፣ ድሬዳዋ እየሄድን እንጫወታለን። እና በዚህ ምክንያት ነው እንግዲህ ጨዋታ የተጀመረው።
ለብሔራዊ ቡድን ምን ያህል ጊዜ ተጫወትክ? በዛን ጊዜ የነበረውን የብሔራዊ ቡድን ትዝታ እንዴት ነበር የምታስታውሰው? እነማን ነበሩ? እንዴት ነበሩ? የቡድናችሁ ቅንጅት ምን ይመስል ነበር?
አንድ 17 ዓመት ተጫውቻለሁ። የተለያዩ ክለቦች። የመጀመሪያው እንዳልኩ መኩሪያ ነው። ከዛ መቻል ነው። ከዛ ፔፕሲ ነው። ከዛ በአሰልጣኝነት ፔፕሲ እና ወደ ፓሪስ፣ ያው ልጁ ልጁ ፓሪስ እሱ ሳሪስ ተብሎ ተጨፍሮልኝ እንግዲህ ወደ ፓሪስ መጣሁ ማለት ነው። እና በነበርኩበት ክለቦች ውስጥ ለምሳሌ መኩሪያ በነበርኩ መቻል በነበርኩበት ጊዜ መጀመሪያ መኩሪያ እንዴት መጣ፣ መቻል እንዴት መጣሁ? መቻል ልመጣ የቻልኩት ያኔ እንዳልኳችሁ የጦሩና ክቡር ዘበኛ ሊያጠፉት ስለነበሩ የክቡር ዘበኛን ክለብ መጀመሪያ እኔን ከዛ ወሰዱኝ። መቻል በደርግ ትእዛዝ ማለት ነው። እና በደርግ ትእዛዝ እንደወሰዱኝ መቻል የክለብ ዋንጫ ነበረበት። የ68 ወደ 69 የሚዛወር ክለብ ጨዋታ ነበርና ደብረዘይት ነበር training የሚያደርጉት። እና ደብረዘይት training ሲያደርጉ ኮማንዶ ሁሉ ይማራሉ። እና እዛ ሄድኩኝ። ደብረ ዘይት ሲሄድ የመጀመሪያ training ላይ ምን አሁን ሳስበው በጣም ያስቀኛል። ያኔ የነበሩት እነ ጌራ፣ እነ በድሉ፣ እነ አስፋባዩ፣ እነ ቹራ የሚሏቸው ነበሩ ተከላካዮች፣ አንበሳዎች ነበር። በቃ እነሱ ጋር ኳስ ይዘህ ስትሄድ ምንድን ነው የሚባለው መሰል፣ እዚህ ግቢ ተናካሽ ውሻ አለ ነው የሚባለው። በቃ በጣም መጠንቀቅ ያስፈልጋል። እና ገና ሲመጣ ይሄን ቡሽ ጉድ ነው የምናፈላበት ይሉኛል፣ እኔን ማለት ነው። እና በሰው ነው የምሰማው ያንን። ቡሽ ማለት ምንድን ነው? ክቡር ዘበኛ የሚያደርገው ባርኔጣ አይታችሁት እንደሆነ እንደ ተለቅ ብሎ እንደ እንትን ነገር ነው። እና ያንን ጦር ሰራዊቶች ቡሽ ነው የሚሉት። እነዚህ እኛ ደግሞ ጠማሞች ነው የምንላቸው፣ ባርኔጣቸው ጠማም ስለሚል ማለት ነው። እና ይሄን ቡሽ ዛሬ ጉድ ነው የምናፈላበት ይሉኝና training ስንሰራ በቃ አንድ ረዥም ኳስ ሲሰጠኝና በሀብቱ ልክ ሊመቱኝ ሲሉ ዘልዬ ሲሄድ እሱ ይወድቅና እኔ ተነስቼ በል ተነስ ተነስ፣ መጀመሪያ የሰው ልክ አታውቅም ብዬ ነው በምላሴ ነው የምናገራቸውና ያንን ፈተና በዛ አይነት መልከት አልፌ ለመቻል ቡድን በቃ ጥሩ የ right wing ማለት የቀኝ ተጫዋች የፊት አጥቂ ሆኜ ቋሚ ሆንኩኝ ለመቻል። ከዛ አላለቀምና አዲስ አበባ መጣን። ከጊዮርጊስ ጋር ነው ጨዋታው። 68 ያተላለፈ 69 ዋንጫው ጨዋታ ነው። አሁን በምንጫወትበት ሰዓት ፔናልቲ፣ ሶስት ፔናልቲ አየለ ጅቦ በእኔ አማካኝነት መቻል አግኝቷል። እና ያንን የሰጠን ደግሞ እኔ ቡከር ነበረ ነፍሱ ይማረው፣ በቡከር አካባቢ ነበር የምጫወተውና እየጠለፈኝ ሶስት ፔናልቲ አየለ ጅቦ ሰጠ ማለት ነው። ይሄን ደግሞ አንድ ደበበ የሚባል አለ፣ ስፖርት ታሪክ የሚያውቅ አዲስ አበባ አለ፣ እሱ መጠየቅ ትችላላችሁ። እና አሁን 3 ለ3 ስንሆን እንትኖች ችቦ አበሩ ጊዮርጊሶች። ያው መቻል እንደምታውቁት ይናዳል ገደሉ ነው የሚባለው። የኛ ደግሞ መቻል ይናዳል ይናዳል ገደሉ ይናዳል ይናዳል ገደሉ እያለ ይጨፍራል። ከዛ አምሬ ሳኦ አምሬ ሳኦ ይናዳል ይናዳል ገደሉ ይናዳል እየተባለ ነበር ሲጨፍሩ። ፔናልቲ ሲሰጥ እኔ አልመታም አልኩኝ። 5-5 ሲሰጥ ማለት እና ሙሉጌታ ይመጣ፣ ስሚ አንቺን እኮ ያመጣንሽ እኛ ትጠቅሚያለሽ ተብለን ነው እንጂ ለእንትን አይደለም፣ ትመቻታለሽ። ኧረ እባክህ ወይ በኋላ ምታው አንተ፣ እኔ ይህንን እንትን ከምል እኔ በኋላ ልምታ፣ ለምን መጀመሪያ እመታለሁ? ነው አሁን የምትመቺው። እሺ ሄጄ ቁጭ አድርጌ ልመታ ሲሄድ ፊኛ ምን ይላል እዛ ለእኔ ተጫዋቾች፣ ሙንቺ ጂሚ እስታለሁ ብላኛለች ብሎ ይላቸዋል። ስበላት አፈኛ ይሉትና እዚህ አሁን ሄጄ ልመታ ቁጭ ስል ዱላ ነበር በረኛውና ዱላ ይመጣና ይሄ ቦታው አይደለም ይልና ቦታውን ይቀይራል። እኔ ያኔ አልገባኝም፣ experience ስለሌለ ለካ እሱ psychological የኔ ጭንቅላት ለመበወዝ ነው። ከዛ አስተካከልኩና ልመታ አሁን ቁጭ ብዬ ልመታ ተንደርድሬ ሲሄድ እንዲህ አሳየኝና እንዲህ በእግሩ መለሰብኝ። ያው experience ስለሌለ ገባ። አንዳንዴ እኛ ይሄኛው ነፃ ነው ብለህ ትሄዳለህ። አሁን ዓለም ዋንጫ ላይ እንደምታየው ማለት ነው። ሁለት ፔናልቲዎች አይተናል የአሁኑ የዓለም ዋንጫ እና የተመለሱት በእንደዚህ በእግር የተመለሱ ናቸው። እና ሲለኝ ያኛው ብንያሚ ነው አላልኩም ይለዋል። እኔ ደንግጫለሁ። ችቦ በርቷል፣ ስቴዲየሙ ጠጠሩ ተወረ እንትን አይልም። ከዛ ሄድን። አሁን ሌላ መጨረሻ ምት ላይ ሁለት ምቶች ስዩም አባተና ተስፋዬ ጥላሁን ነበር የሚመቱት። ተስፋዬ ጥላሁን ሳተ፣ ከኛ ሙሉጌታ ሄዳ ገባ። የመጨረሻ ላይ ማን ይመታል? ስዩም አባተ። ስዩም አባተ ሄድና ሲመታ ይስተዋል። ሲስተው የኛ አረፋይኔ ነበር የሚመታው። አረፋይኔ ሄዶ አንድ መሬት ሲቀላቅለው የዋንጫው ባለቤት ሆን ማለት ነው። እና በዚህ ይመስላል የመቻል ጨዋታ።
ወደ ፓሪስ ከመጣ በኋላ ያደረካቸው እንቅስቃሴዎች በተለይም በአውሮፓ ፌዴሬሽን ስላለው ሁኔታ እስቲ ባጭሩ ብትገልጽልን።
መቻል እንደወጣው እንግዲህ ወደ ምክንያቱም መቻል ያው future ኣችን ጥሩ አልነበረም እና ምክንያቱም እግር ቢገጭ ምን የሚል ሙያ ስለነበረን በዛ ሰዓት ኳስ ብቻ መጫወት ነው። እና አይ እንግዲህ እኔ ኳስ ማታ ማታ ማር ነበር መቻል እና 12ኛ ክፍልን በማታ ነው የጨረስኩት። ከዛ ኮሜርስ ገባው። እንግዲህ ያው ዲፕሎማ ሳገኝ ከጦሩ መውጣት እንዳለብኝ አምኜ ከጦሩ ወጣው ማለት ነው። ከዛ ወደ ፔፕሲ ገባው እና ፔፕሲ ስገባ አለማየሁ ፊኛ ነው የቀጠረኝ። መንገድ ላይ አግኝቶኝ ኢሴ ሰራ ነበር። እኔ ኢሴ ከሰራ በኋላ መንገድ ላይ ያገኘኝና የት ነው ያለሽ ሲለኝ አይ ኢሴ እየሰራሁ ነው ያለሁት። ኳስ እንዴት ነው? አይ ኳስማ ጫካ ገብቻለሁ እና ከጦሩ ወጥተህ እንዴት ትጫወታለህ አልኩት አለኝ። ከዛ ፔፕሲ ገባሁኝ። ደሞዝ ስንት ነው ብዬ ስጠይቅ 125 አለኝ። 125 ብር? አዎ። እና 125 አዎ። አይ እሱ ብቻ አይደለም 125 አይደለም፣ ግን ፔፕሲ በመኪና 9 ብር ስለምታገኝ ሶስት ጊዜ ምናምን ከሸጥክ 27 ብር ታገኛለህ፣ በወር 600 ብር ታገኛለህ ብሎ ያስገቡኛል ማለት ነው። ከዛ ፔፕሲ የሰራተኛ ማህበር ጨዋታ ነበር፣ ጫካ ነበር ሱሉልታ የምንጫወተው። እንደተጫወትን ባያቸው ያው 105 ነው። ሁለት ወር ተጫወትኩ በ105 አሹኝ ማለት ነው። ከዛ አንድ ቀን ጨዋታ ነበርና አንድ ኳስ ሲመጣ ዝም ብዬ ያንን ኳስ እንዲህ በቴስታ መምታት ሲገባኝ ተውኩት ኳሱን። አውቄ እንኳን አይደለም ግን ተላለፈን። በአጋጣሚ ሆኖ ለኔ ጥሩ ነው። በኋላ አሰልጣኙ ምን ይለኛል፣ ስማ አንተ ይለኛል፣ እንዴት ነው የማትዘለው ሲለኝ፣ እንዴ እንዴት አድርጌ ነው በ105 ብር የምዘለው ስለው አጠገቤ ነው በሙሉ ስቀው። ከዛ ተናዶ ይሄ ንፍጣም ቆይ እንደዚህ ነው ይልና ከዛ መስሪያ ቤት ሄድና አስተዳደር ክፍል እባክሽን፣ እኔ ወይዘሮ ንጽህና ነበሩ የሚባሉት። ከዛ እባክሽን እባክሽን ይሄ ሰውዬ እኮ ቀለደብን እና እባክሽን መኪናውን ይሰጠውና እንትን ይበል ሲባል እሺ ተባለ። በሳምንቱ መኪናው ተሰጠኝ። አሁን በአጋጣሚ ያው አንድ ወር እንደሰራሁኝ 600 ምናምን ብር እጄ ላይ ገባ። ከዛ አሁን መልበሻ ቤት ቁጭ ብለን አይ ግርማ ማነው ከሌ ጥሩ ነው ከሌ ጥሩ ነው አለና ልክ እኔ ጋር ስደርስ ግርማ እንዴት ነው በጣም ጥሩ ነው የተጫወትከው ሲለኝ እንዴ የ600 ብር ውጤት እኮ ይሄ ነው አልኩትና ከዛ በቃ ያው ወቅቱ አሸንፈን ወጣን።
እንግዲህ ፔፕሲ ያው በመጨረሻ ወደ ከሰራተኛ ማህበር ጀምሬ አምስተኛ ዲቪዚዮን ማለት ነው። ከዛ ጀምሬ እስከ አንደኛ ዲቪዚዮን በአምበልነት ቡድኑን ይዤ ከሁለተኛ ዲቪዚዮን አልፈን አንደኛ ዲቪዚዮን ደርሰን ቡናን አሸንፈ ነው። ቡና ስዩም አባተ ነበር አሰልጣኙ። ቡናን አሸንፈን ከዛ በኋላ በአመቱ ወረድን ማለት ነው። እና በቀን ገብተው በጨለማ ወረዱ ብሎ ጋዜጣ ላይ ጻፉብን። ይህን ይመስላል የክለብ እንትኖቼ አገልግሎቶቼ። ከዛ በኋላ ያው ወደ ውጭ መውጣት ስለፈለኩ ልጄ ውጭ ስለነበረች ፈረንሳይ ሀገር እህቴ invitation ልካልኝ እና ልጄ ፓሪስ ነበረች። ከዛ ልጁ ፓሪስ እሱ ሳሪስ ተብሎ ተጨፍሮልኝ ወደ ፓሪስ አቀናው እልሃለሁ። እንግዲህ ፓሪስ ገብቼም ዝም ብዬ ቁጭ አላልኩም። ሳይ ስመለከት ኳስ የሚጫወቱ ኢትዮጵያኖች አብዛኛው የሉም። ከዛ ኤርትራኖች ነበሩ ትንሽ። ከዛ ሁለቱን አጋጨሁና እኔ እንዲህ አረኩ ስል ከጀርባዬም ሌሎች ሰዎች አሉ የሚያግዙኝ። ከእነሱ ጋር ሆኜ ያንን ክለብ ሰላም የሚል ቡድን ፈጥሬ አሁን መደመር የሚባለው አሁን እኛ ከደመር ቆይተናል። በጦርነት ጊዜ በባድሜ ጊዜ እንጫወት ነበር አብረን። አሁን የሚገርማችሁ ነገር አሁን በተደረገው ፓሪስ ላይ በተደረገው የመደመር ቀን ላይ እነዛ አብረው መጥተው ነበር እና የሰላም ቡድን ከጥቂት ጊዜ በኋላ በፖለቲካ ምክንያት ትንሽ ፈረሰና ቡድኑ እኔ ያው ቁጭ ማለት ስለማልገባ ኢትዮ ፓሪስ የሚል ቡድን ተመሰረተ። ከዛ እያለ ኢትዮ ፍራንስ የተባለ እንትን ከዛ በኋላ ደግሞ የመጀመሪያው ክለብ የነበረው ፓሪስ ነበር። ግን ቱሉስ የሚኖሩ ደግሞ ኢትዮ ቱሉስ ብለው ማቋቋም ፈለጉ። በጣም ጥሩ ሄዱ፣ ኢትዮ ቱሉስ አሉ እና ኢትዮ ፓሪስ የሚል ቡድን ተቋቁሞ አሁን በመጨረሻ ደግሞ ኢትዮ ፍራንስ ቡና የሚል ክለብ በአውሮፓ ፌዴሬሽን ለመወዳደር እሱን እያሰለጠነ ያለ ነው እላለሁ። ይሄን ይመስላል እንግዲህ ክለቦችን በሚመለከት ፓሪስም ከመጣ በኋላ። ከዛ ፓሪስ ከመጣ በኋላ በዚህ አላበቃም። በአውሮፓ ውስጥ አሜሪካ ብዙ ጊዜ ሄድ ነበርና ውድድር ስንመለከት ከኔ ጋር ሆኖ ከበደ ኃይሌ ወጣት ቡድን ተጫዋች የነ ኃይሌ ካሴ ሰፈር ልጅ ነው። ከእሱ ጋር ተነጋገርና በወዳጅነት ጨዋታ ፍራንክፈርትም አቶ ብርሃኑ የሚባል አለ መቻል ይጫወት ነበር ከኔ ጋራ። ከእሱ ጋር ሆነ ሶስታችን እንደዚሁም ሌሎችም ነበሩ። ከእሱ ጋር ሆነን ፍራንክፈርት ላይ መጀመሪያ ጨዋታችን እናደርግን። ግን እኔ ይዤ የሄድኩት የመጀመሪያ ፌዴሬሽኑ ሲመሰረት ሳይመሰረት በፊት ኢትዮ የሰላም ቡድን ብዬ ነው ይዤ የሄድኩት። ምክንያቱም የኤርትራ ቡድንና እንትን ከዛ በኋላ በሁለተኛ ዓመት ላይ ያው እንትን ስላለ ኢትዮ ፓሪ ቡድን ብዬ ይዤ ሄድኩኝ። ከዛ በሶስተኛው ዓመት ላይ 2002 ላይ የአውሮፓ ፌዴሬሽን ተመሰረተ እና ፌዴሬሽኑ ስንመሰርተው ያው ሶስት ነበር። በአሁኑ ሰዓት ግን ፌዴሬሽኑ ወደ 30 ክለብ እናወዳድራለን። የስራ አመራርም ሰባት አሉ። ከኛ ጋርም ከዛ የእንግሊዙ ጆን ይባላል በብዙ ዓመት ፌዴሬሽን በማገልገል እኔ እንደውም ባብይ እመስለዋለሁ ሰውየውን ጆኒን እና በጣም ጭንቅላት ያለው ሰው ነው። በእውነት መቻቻል የሚለውን ነገር ያስተማረኝ እሱ ነው እና በሱ መሪነት 15 ዓመት የፌዴሬሽኑን እየመራን ያለ ነው። ታዲያ ይህ ፌዴሬሽን ስንመራ እንዲሁ በቀና የመጣ ነገር አይደለም። ብዙ መስዋዕትነት ከፍለንበታል። ከኪሳችን አንስተን እስከ ቤተሰባችን እስከ ራሳችን መስዋዕትነት ከፍለንበታል።
እንግዲህ ዘንድሮም በአውሮፓ የሚኖሩ ኢትዮጵያውያን የሚሳተፉበት የስፖርትና የባህል ፌስቲቫል ጀርመን ስቱትጋርት ይካሄዳል። ለዚህም ቡድን ዝግጅት እያደረገ እንደሚገኝ ነው ያለ መረጃና እስቲ አጠቃላይ ስለዚህ የዘንድሮ ፌስቲቫል ምን አይነት ነገሮች ይኖራሉ ብለህ ታስባለህ? የእናንተ ዝግጅት ምን ይመስላል?
በመዝናናት ፌዴሬሽናችን አሁን አዲስ ምርጫ አድርገናል። እኛም ለዚች ዓመት ፌዴሬሽናችን ለማገልገል ዝግጁ ነን። ግን ነባሩ አሁን የተመረጡት አሉ። በጣም ወጣቶች ናቸው፣ የሚሰሩ ኃይሎች ናቸው፣ dynamic ናቸው። ሊሰሩ ለነሱም እኛ አመቻችተናል፣ ብዙ ነገር አመቻችተናል። ምክንያቱም ሁሉ ነገር ጨርሰን የመጣ ነው ችግሮችን ለማለት ያለው አሁን ሰላም ነውና ይህን ይመስላል የፌዴሬሽኑ እንትን። አሁንም ስቱትጋርት ለሚደረገው ውድድር ማንኛችንም ከነዚህ ወጣት የስራ አመራር ኮሚቴዎች ጋር ሆነን ስቱትጋርት ላይ የመደመርን በዓል በሰፊው እናከብራለን።
በአሁኑ ሰዓት ደግሞ የኢትዮ ፍራንስ ቡና ክለብ አሰልጣኝ ነህ። በአሁኑ ወቅት ስላለው ስለ ቡድኑ አጠቃላይ ሁኔታ ብትገልጽልን።
የቡና ቡድን በዝግጅት ላይ ይገኛል። ያው ትንሽ ችግር አለ። ምክንያቱም በአጋጣሚ አመት ሙሉ ተወዳድረው ነበርና አሁን የሚሄዱትን ልጆች ለመያዝ financial እጥረት ስላለብን በብዛት ተጫዋች ይዘን መሄድ አንችልም። ግን በሚቀጥለው ያው በሚቻል ሁኔታ እንትን እናደርጋለን። እንግዲህ ያው የፈረንሳይ ቡድን ያው የፈረንሳይ የምንኖርበት ሀገር ዋንጫውን በልቷል። እኛ ደግሞ ሄደን የኢትዮ ፍራንስ ቡድን ኢትዮጵያኖች ደግሞ ሄደን ዋንጫውን እንኳን ካላገኘን ጥሩ ስፖርታዊነት፣ ጨዋነትና ዲሲፕሊን የተሞላ ስፖርት ለህዝቡ አሳይተን ለመመለስ ነው እና ይሄ ባህላችን ነው። ትልቅ ነው። ህዝቡ እኮ አመት ፕሮግራም ያበጀ ነው እና ይሄን ለማክበር ሁላችሁም እባካችሁ በበዓሉ ላይ እንድትመጡ ጥሪዬን አቀርባለሁ እና ምንጊዜም የአውሮፓ ስፖርት ፌዴሬሽን ይጠነክራል፣ አብረን እንጓዛለን። እንግዲህ ከዚህ በኋላ እንግዲህ ለኢትዮጵያ ቡድናችን ደግሞ ኢትዮጵያ ላለ ቡድናችን ደግሞ በተቻለ መጠን ቡድናችን የሚጠናከርበትን ባለሙያ የሆናችሁ ሰዎች ካላችሁ የፌዴሬሽኑ እገዛ እንድታደርጉና እኛም ደግሞ በአቅማችን እገዛ የምናደርገው እንሞክራለን። እባካችሁን ለሀገራችንም እንግዲህ መደመር ማለት እስከሆነ ድረስ ከዚህ ተነስተን እንትላለን።
እንግዲህ ስፖርት የሰላም መድረክ ነው። ሰላም ደግሞ ለሁሉም ወሳኝ ነው እና በተለይ ደግሞ በአሁኑ ሰዓት በሀገራችን እንግዲህ የሰላም አየር እየተነፈሰ እየነፈሰ ይገኛልና እስቲ በተለይ ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በሀገራችን ኢትዮጵያ ያለው የሰላም ድባብ ምን አይነት ስሜት ፈጥሮብሃል? በዚህ አጋጣሚ እንደ ስፖርት ባለሙያነትህም እንደ አንድ ኢትዮጵያዊም የምታስተላልፈው መልእክት ይኖራል ወይ?
በዶክተር አብይ ሁኔታ ላይ ዶክተር አብይን በኢትዮጵያነቱ እንወደዋለን። እንደዚህ የበለጠ ደግሞ ያመጣው መመሪያ፣ ያመጣው ፕላን፣ ያመጣው እቅድን የእሱን አርአያ ተከትለን በሚቻል መንገድ እንግዲህ ያው እሱም የጠየቀን ጥያቄ አለ። አሁን እኔ ቡና ማቆሜን ታውቃላችሁ አይደለ? አዎ። ምክንያቱም 1 ዩሮ ከቡና ቀንሱ ብሏል። ስለዚህ ቡና ቀንሼ እንግዲህ 1 ዩሮ ያው በወር 30 ዩሮ መሆኑ ነው። እሱን ለማድረግ ዝግጁ ነኝ። እንግዲህ ያለኝ እንትን ይሄ ነው። በነገራችን ላይ ፖለቲካ የሚባል ነገር እንግዲህ እኔ ገብቼበትም አላውቅም እና ቡና መጠጣት እንግዲህ አቁሜያለሁ። ሶስት የምጠጡ አንድ አንድ ስጡኝ ነው ያለው። እኔ ነው ጭራሹን አቁሜያለሁ፣ ግን 3 ዩሮ እንዳይሆንብኝ። ስለዚህ አንድ ነው የተባለው 1 ዩሮ እንግዲህ ማድረግ ቃል ገብቻለሁ።
ግርምሽ በጣም ሳቂታና ቀልደኛ ነው፣ ባመነበት ነገር ወደ ኋላ አይልም ይባላል እና እስካሁን እግር ኳስ ውስጥም ለመቆየትህ ሚስጥሩ ምንድን ነው?
እንግዲህ አንዳንድ ሰዎች እንደሚሉኝ እንዴት ነው ግርማ እንዳለ ነው condition ይሉኛል። እንግዲህ እንደምታዩት መኪና ታውቃላችሁ አይደል? መኪና ሁልጊዜ አዲስ ሞተር የሚሆነው ዘይት ሲቀየርለት ነው። እኔ ደግሞ ያው ብዙ ጊዜ ምግቤን ነው የምቆጣጠረው፣ ምክንያቱም አትክልት ነው አብዛኛው ጊዜ የምበላው እና ስፖርት ሰራለሁ፣ ብስክሌት ቤቴም አለኝ፣ gym club አለኝ። ጥሬ ስጋ ግን አልወድም። መቼም ይሄን በምል ከየት የመጣ ኢትዮጵያዊ ነው ሳትሉኝ አይቀርም። በአሁኑ ሰዓት ያለው ኢትዮጵያዊ በጥሬ ስጋ ላይ ነው attack የሚያደርገውና ኢትዮጵያ ከየት የመጣው ሳትሉኝ አትቀሩም። እና ጥሬ ስጋ አልወድም፣ ስጋ አልበላም፣ አልኮል አልጠጣም። እንግዲህ ይሄን ስለጠየቃችሁ ለምንድን ነው bien forme የሆንከው ስላላችሁኝ ነው። እና መጠጥ አልጠጣም፣ ስፖርት ሰራለሁ፣ ጨዋታ እወዳለሁ፣ ፊልም እወዳለሁ። እና በዚህ መልክ ነው እንግዲህ አሁን ሰውነቴ እንደምታዩት ለእኔ እንግዲህ ጥሩ condition ነኝ ብዬ ነው የማስበው። ሌላውም ስፖርተኞች የሆናችሁ ምክንያቱም ቦርጭ ማውጣት ነበረ፣ ቦርጭ ማውጣት ደርሶኝ ነበረ እንደመጣው ማለት የማክዶናልድ ምናምን ጨፍጨፌ ጥሬ ስጋ እንኳን ኢትዮጵያ በልጅነት ያቆምኩት ነው ጥሬ ስጋ እና ወፍሬ ነበርና አንድ ቀን ለምንድን ነው እንደዚህ የሆነ የሚለው ሰውነት እንዴት ነው እንዲህ ሆነ ብላችሁ የጠየቃችሁኝ፣ አንድ ጊዜ ገላዬን ስታጠብ ገንዳ ሞልቼ ውሃ ሞልቼ አሁን እንዲህ ብዬ ተጋድሜ ሲወጣ እንቁላል ታውቃላችሁ አይደለ? እንቁላል ውሃው ስከቱት እንትኗ ትወጣለች፣ የእንቁላሏ ቅርጽ በኋሏ እንዲህ ትወጣለች ነጣ ብላ። እና ውሃ ውስጥ ገብቼ እንዲህ ሳው ውሃ ውስጥ ይሄ ቦርጬ እንዲህ ወጣ እንደ እንቁላሉ።
ኧረ በስመ አብ፣ ያኔ መፈጠሬን ጠላሁት። ከዛ በኋላ ነው ተነስቼ በቃ ስፖርቱን በቃ በደንበኛ በስርዓት የጨፈጨፍኩት ያለሁት። እግዚአብሔር ይመስገን እስካሁን ደህና ነኝ። እግዚአብሔር አውለኝ በሰላም አውለኝ ብለህ ትወጣለህ። እዚህ ላይ ላመሰግን ግን የምፈልገው በእውነቱ ነው የምለው የፌዴሬሽናችን ሊቀመንበር የሆነው አቶ ዮሐንስ እንዲህ ሲልህ መቼም ቅር እንደማይል ይሰማል። ጆኒ ልበልህ፣ ጆኒ ከበደ፣ ታሪኩ፣ ኢብራሂም እና ብርሃኑ መስራቹ ነው እና ኢብራሂም፣ እነዚህ በእውነቱ ነው በጣም ብዙ ዓመት አብረን አገልግለናል። የረሳኋችሁም ካለ እንግዲህ ይቅርታ።
መልካም፣ እንግዲህ አሰልጣኝ ግርማ ሳህሌ ከሻማ ቲዩብ ስፖርት ፕሮግራም ጋር ለነበረ አጭር ቆይታ በተመልካቾች ስም እናመሰግናለን።